የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዛሬ September 9 ቀን 2021 ነው። ዕለቱ በታሪክ ውስጥ 1954 ካናዳዊዋ ማርሊን ቤል በ60 ዓመቷ ታላቁን የኦንቴሪዮ ሐይቅ በማቋረጥ የመጀመሪያዋ ሰው ሆነች። ቤል ዋናውን ከገባችበት ቀን አንድ ቀን አስቀድማ የጀመረችው ከኒውዮርክ ያንግስታውን ከተማ ነበር። ከዚያም 21 ሰዓታት ቀዝፋና ዋኝታ ቶሮንቶ ባህር ዳርቻ የደረሰችው ደክማና ተዝለፍልፋ፣ ከዚህም በላይ ብርድ፣ ሳልና የጅማት ህመም ቀስፎ ይዟት ነበር። ቤል ዋናውን ያጠናቀቀችው በዛሬዋ ዕለት 1954 ነበር። 1991 በካናዳ ታሪክ ትልቁ የስራ ማቆም አድማ ሆኖ በተመዘገበው አድማ 100,000 ያህል ሰራተኞች ከስራ ገበታቸው ጥለው በመውጣት አድማውን ተቀላቀሉ። ይህ የሆነው በዛሬዋ ዕለት 1991 ነበር። አድማው ያበቃው የህዝብ አገልግሎት ጥምረትና የገንዘብ ሚኒስቴር ወደ ድርድር ጠረጴዛ ለመምጣት በወሰኑ ጊዜ ነበር። ይህ የሆነው በ1991 በዛሬዋ ዕለት ነበር። 2015 ንግስት ኤልዛቤጥ በሕይወት ያሉ ረዥም ጊዜ የገዙ ንግስት ሆነው በዛሬዋ ዕለት 2015 በታሪክ ሰፈሩ። በቅድመ አያታቸው ንግስት ቪክቶሪያ ተይዞ የነበረውን ሪከርድም አሻሻሉ። በዙፋናቸው ላይ እስከ ዛሬ የዘለቁት ንግስት ቪክቶሪያ በዘመናቸው ስልጣን ላይ የቆዩት 63 ዓመት ከ216 ቀናት ሲሆን ዘመናቸውም ከ1837 እስከ 1901 ነበር። ንግስት ኤልሳቤጥ ከአባታቸው King ጆርጅ አራተኛ ሞት ተከትሎ ወደ ንግስና የመጡ ሲሆን ንግስት የተባሉትም February 6 ቀን 1952 ነበር። በዚህ መሰረት በስልጣናቸው ላይ 70 ዓመታትን ያህል ዘልቀዋል። ለዛሬው ያሉን ዕለቱን በታሪክ ውስጥ እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ እመራችኋለሁ።
ከዚሁ ከካናዳ የምናስቀድመው ትላንት ዋና ዋናዎቹ የካናዳ ተፎካካሪ ፓርቲዎች የፈረንሳይኛ ቋንቋ ክርክራቸውን በሞቀ ሁኔታ አካሂደዋል። ትላንት አንገት ለአንገት ትንቅንቅ በታየበት የፈረንሳይኛ ቋንቋ ክርክር ሁሉም ፓርቲዎች ሞቅና ደመቅ ባለ ሁኔታ ቢያካሂዱም ልዩነታቸውን በተመለከተ ግን እምብዛም አጥጋቢ ምክንያት ማቅረብ አልቻሉም ይላል ያገኘነው ዜና። የአየር ንብረት ለውጥ፣ የኑሮ ውድነት፣ ባህላዊ ማንነት፣ የኮቪድ ወረርሽኝና አስገዳጅ ክትባት፣ ፍትህና የውጭ ፖሊሲ ነበሩ የ2 ሰዓቱን ኦፊሴላዊ ክርክር የመሩት። መከራከሪያዎቹ አምስቱ መሪዎች ብዙም እኔነት አልታየባቸውም። ታማኝነትና በራስ መተማመን በተሞላበት ሁኔታ ስለ ስብዕናና ምርጫው መካሄድ ነበረበት አልነበረበትም የሚሉ ጉዳዮች ላይ ሳይቀር በጨዋነት ተከራክረዋል። ኤሪን ኦቱል በትሩዶ ላይ ደጋግመው በሰነዘሩት የሀሳብ ዱላ ለምን በዚህ ሰዓት ምርጫ ማካሄድ አስፈለገ ብለው ምርጫው የተጠራው ካናዳውያን ከ pandemic ኩ እንዴት እንደሚወጡ በሚለው ጉዳይ ላይ ውሳኔያቸውን እንዲሰጡ ነው ነበር የትሩዶ ምላሽ። በጸረ ክትባት ተቃዋሚዎች በድንጋይ ሳይቀር የተወገሩት ትሩዶ ኦቱልን ደጋፊዎቻቸውን ለአመጽ በመቀስቀስ ደጋግመው ወንጅለዋቸዋል። የኦቱል መልስ ግን ጊዜው አሁን ካናዳውያንን መከፋፈያና ለግል ፍላጎት የምናውልበት ጊዜ አይደለም የሚል ነው። ለማንኛውም September 20 በይፋ ምርጫው እስኪካሄድ ድረስ ሌላ ቀጣይ ይፋዊ የእንግሊዝኛ ቋንቋ ክርክር ይኖራል ተብሏል። ዛሬ ቶሮንቶ በአበባዮሽ ደምቃ ትውላለች። ዓላማውን በአገር ቤት ለሚገኙ የካንሰር ተጠቂ ህጻናት መርጃ በሚሆነው በዚህ የአበባዮሽ ጭፈራ የቶሮንቶ ነዋሪ በሙሉ እንዲሳተፍ ጥሪ ቀርቧል። በሁሉም የቶሮንቶ ንግድ ቤቶችና ኢትዮጵያውያን ባሉበት ቤት ለቤት ይደረጋል የተባለው የአበባዮሽ ጭፈራ የሚገኘው ገቢ ሙሉ ለሙሉ በችግር ላይ ላሉና የምግብና የተለያየ የሕክምና መርጃ ለሚያስፈልጋቸው በካንሰር ህመም ለተጠቁ ህጻናት መርጃ እንደሚውል የቶሮንቶ የአበባዮሽ ጭፈራ አስተባባሪዎች ኮኪና ሀና ከአዲስ ቅኝት ጋር ባደረጉት ቆይታ አስረድተዋል። አዲሱን ዓመትም ወገኖቻችንን እየረዳን የምንደሰትበት የሰላም ዓመት ያድርግልን ሲሉ መልካም ምኞታቸውን ገልጸዋል።
ወደ ኢትዮጵያ ስናልፍ እስከ ዛሬ ከወደሙብኝ ንብረቶች በላይ የሰራሁት ትምህርት ቤት ላይ የደረሰ ውድመት አቃጥሎኛል አለ አትሌት ሻለቃ ኃይሌ ገብረስላሴ። አሸባሪው ህወሓት ትምህርት ቤቶችና ሆስፒታሎች ላይ እያደረሰ ያለው ውድመት እጅግ አስነዋሪና በጦር ወንጀለኝነት መታየት ያለበት ድርጊት ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረ። ማን ከማን ጋር እንኳን እንደተጋጩ የማያውቁ ህጻናትን ትምህርት ቤት ማውደም በምን ይገለጻል? በማለት ነው በምሬት የጠየቀው። አትሌቱ በአማራ ክልል በዋግ ህምራ ዞን ጻግብጂ ወረዳ በዳስ ጥላ ለሚማሩ ህጻናት ያስገነባው ትምህርት ቤት በመውደሙ እጅግ እንዳዘነም ነው የገለጸው። ትምህርት ቤቱን ለመገንባት ከገንዘብ ወጪ በላይ በርካታ ውጣ ውረዶችን እንዳሳለፈ የገለጸው አትሌቱ የትምህርት ቤቱ መውደም በአካባቢው ማህበረሰብ ቁስል ላይ እንጨት እንደመስደድ ይቆጠራል ነው ያለው። አትሌቱ ያስገነባውን ጨምሮ በአካባቢው በርካታ ትምህርት ቤቶችና ሆስፒታሎች መውደማቸውን ጠቅሶ ይህም የአሸባሪ ህወሓት የክፋት ጥግ ያሳያል በማለት አስረድቷል። በየትኛውም ዓለም በሚካሄድ ጦርነቶች ትምህርት ቤቶችና ሆስፒታሎች ኢላማ ማድረግ በጦር ወንጀል የሚያስጠይቅ መሆኑ አትሌት ሻለቃ ኃይሌ ገብረስላሴ መናገሩን ኢዜአ ዘግበዋል። ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑ ከድርጊቷ ብትቆጠብ መልካም ነው። አምባሳደር ዲና ሙፍቲ። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሱዳን ከተሳሳተው መንገዷ እንድትመለስ አሁንም ኢትዮጵያ ትጠይቃለች አሉ። ሱዳን በተጠናቀቀው ዓመት የኢትዮጵያን ድንበር አልፋ የተለያዩ ትንኮሳዎችን ማድረጓን ያስታወሱት አምባሳደር ዲና አሁንም ሱዳን ከተሳሳተው መንገዷ እንድትመለስ ኢትዮጵያ ትጠይቃለች ብለዋል። አምባሳደር ዲና የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብ በትዕግስት መከታተሉን ያነሱ ሲሆን በተጠናቀቀው የ2013 ዓ.ም ኢትዮጵያ ከገጠሟት ችግሮች የሱዳን ድንበር ውጥረት አንዱ መሆኑን አስታውቀዋል። ቃል አቀባዩ ችግሩ ባይፈታም ኢትዮጵያ ግን ጉዳዩን በበሳል ዲፕሎማሲ አይታ ተከታትለዋለች ብለዋል። ሱዳን እየሄደችበት ያለው መንገድ የተሳሳተና የማይጠቅማት በመሆኑ ከድርጊቷ ብትቆጠብ መልካም እንደሆነም ተናግረዋል። የካቶሊኩ ርዕሰ ሊቃነ ጳጳስ ፍራንቺስኮስ ጳጉሜ 3 2013 ዓ.ም ያቀረቡትን ሳምንታዊ የጠቅላላ ትምህርተ ክርስቶስ አስተምህሮታቸውን ሲያጠቃልሉ ኢትዮጵያን በሙሉ መስከረም 1 2014 ዓ.ም የሚያከብሩት አዲሱ ዓመት የመረዳዳት ዓመት እንዲሆን በመመኘት የመልካም ምኞት መግለጫ መልእክታቸውን አስተላልፈዋል። በሀገሪቱ ውስጥ እየተካሄደ ባለው ጦርነት ምክንያት ከፍተኛ ሰብአዊ ቀውስ መከሰቱን አስታውሰው አዲሱ ዓመት የተመኙትን ሰላም አግኝተው የወንድማማችነትና የአንድነት ሕይወት የሚኖሩበት እንዲሆን ተመኝተዋል።
በቶሮንቶና
አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓ.ም አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱ በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤቴ እስክሰራ ለምለም።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቀን ይሁንላችሁ።